ልስራን ያልኩት እንጂ ላጥፋ አላልኩም። እንዴት እንደተመጣ ይሆናል እንጂ ወሽመጤ ብጥስ አለ። በቃ ወሽመጤ ብጥስ አለ።
እኔን ወሽመጥ
ለሁለታችን ለውጥ ብለሽ አይደል እንደ ሄድሽው?
ወሽመጣችን ተበጠሰ።
ለጋራ ህይወት ብለሽ አይደል እንደ ሄድሽው?
What?
እኔ ገንዘቡን እኮ
እኔ ማፍቀሬ ወሽመጤ ተበጥሶ እኔ
ልስራን ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወመንፈስ ቅዱስ አልኩ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ።
ኧረ እባክህ።
ነገር የለም፣ እውነታውን ተናግሬ በቃ ውጭ ነው ስላት፣ አይ የለኝም የለኝም፣ ገንዘቡን ማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተላለበት በሚዲያም እለቅሻለሁ አልኳት። ተንበርክኬ ለመንኳት። መጀመሪያ እዛው ስላሴ ግቢ ውስጥ እምቢ አለች። ተመልሼ እሄዳለሁ፣ ተመልሼ እሄዳለሁ የምትለው፣ ተመልሼ እሄዳለሁ የሚለውን ሀሳብ በፍጹም እኛ አንቀበልም። እንደ ህሊናችን ስናስብ አንቀበልም። ይህ ልጅ 5 ዓመት ጠብቆሻል። 5 ዓመት ሙሉ ጠብቆሻል። ከተጋባችሁ በፊት ያለውን 3ቱን ዓመት ተይው። ከተጋባችሁ በኋላ እንኳን እሱን አስፈቅደሽ 2 ዓመት ሰርቼ ልምጣ ብለሽ ሄደሽ በተነጋገራችሁት መሰረት ይኸው መተሻል። አሁን እንደገና የስላሴን ቃል ኪዳን አፍርሼ ተመል ብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና፣ 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ ውዴ።
ሰዎች ከነምትሰሩባቸው ሰዎች ያለውን ሀያት አይምሯችሁ ላይ ትሞሉና ኢትዮጵያ ያለውን ሀያት ጠርጋችሁ ታወጡታላችሁ።
ወሽመጤ ብጥስ አላላለም። አረ ብጥስጥስ ብል ወሽመጥ እኔ በጣም በጣም ነው ያሳቀኝ። እና ወሽመጡ ብጥስ አለ፣ ብር አልክልህም ስትለው ወሽመጡ ብጥስ ነው ያለው። የኢትዮጵያ ወንዶች አላህ ይግላ።
የኢትዮጵያ ወንዶች ማለት ነው እና የሴት ብር ለምደዋል። የሴት ብር ሱስ ሆኖባቸዋል። እና በቃ ሴቷ እንደዚህ ቁፍጥን ስትልባቸው ወሽመጣቸው ቁርጥ ነው ማለት የጀመረውና እኔ እንጃ በጣም ነው።
ለዚች ጀግና ሴት እንግዲህ ለእህታችን ለመዳም ቅመሟ ሽልማት ያስፈልጋታል። እሰይ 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 ያልነው እና ፎቶዋን አውጥቶ ብጥብጥ አለው። በነገራችን ላይ ማለት ነው በቁርባን ሲጋቡ ማለት ያኔ ከአንቺ ሌላ ላልተውሽ ላልተውክ ተብለው ነው። እንደዛ ነው ቁርባን የሚባል፣ አላወቅኩትም። እና እስቲ ክርስቲያን ወገኖቼ በቁርባን ስትጋቡ ምን ምን መሀላ የምን መሀላዎች የምታስቀምጡ? ያንን ሁሉ መሀላ ያኔ እውነት መሀላ ይኖረዋል ይመስለኛል። እና ያንን ሁሉ መሀላ ክዶ ነው እንግዲህ ካደችን ብሎ ሚዲያ ወጣ። ግን ያው የራሱን ስራ ነው ሚዲያው ያወጣው እና እሷ በሚዲያ ብዙ ተሸለመች ማለት ነው። እና ብዙ ሰው ነው የሸለማት እችን እህታችን። እውነት ለመናገር በጣም የዘመናችን ጀግና ሴት ናት እላችኋለሁ። እንግዲህ ያው እኔም ደግሞ ለመዳሞቼ ይህንን አይነት ብሮስት ሰርቼ እራታቸውን በመጋበዜ ያው መዳሞች ይሸልሙኛል ብዬ ተስፋ አደርጋለሁ። እስቲ እኔን አበረታቱኝ ማለት ነው። እና ዛሬ ቅጭብጭብ አድርጌ እንደዚህ ይዤላችሁ መጥቻለሁ። ዛሬ ራታችን ሸወርማ ነው ማለት ነው። ሸወርማ ማለት ነው። እና ያው ይሄንን አስከትዬ እኔ ባለቤቴ እስር ቤት ነው። አዎ እስር ቤት ነው ያለውና እስር ቤት ከገባ በኋላ እንዳለ ጸባዩ ተቀያይሮብኛል ማለት ነው። እና በጣም ተቀያይሮብኛል። ምንድነው ልክ ስደውል ሌላ ጊዜ የማይጠቀማቸው ቃል ነው የሚጠቀመው ማለት ነው። እና ሌላ ጊዜ አይቼ ያላወቅኩትን ቃል ይጠቀምብኛል ማለት ነው። እና ያው ሰላም ሲል ማለት ነው። እና ያው አሰላሙ አለይኩም ይለኛል። ከዛ በኋላ ማሬ፣ ፍቅሬ፣ ምን ቅብር ጥሴ ምን እኔ ማሬ ብሎኝ አላቅም። ይሄንን ሁላ አመት በትዳር ስንኖር ማለት ነው። እና ማሬ ብሎኝ አላቅም። የሁለት ልጆች እናት ድረስ፣ እናትና አባት እስከምንሆን ድረስ ማሬ ብሎኝ አያውቅም። አሁን ግን ከእስር ቤት ማሬ፣ አፉ ሁሉ ማሬ፣ አፉ ሁሉ ሱካሬ፣ አፉ ሁሉ ቅመሜ፣ ማይለው ጉድ የለም አልኳቸው። እና እኔማ ይሄንን እንደዚህ ከቀጠለ አልኩት፣ ከቀጠለ በእስር ቤት ሲወጣ እንደገና ሲወጣ የሆነ ነገር ፈልጌ እንደገና ማስገባት አለብኝ የሚለውን እቅድ ይዣለሁ። እና እስቲ ሀሳቤን ከደግፋችሁ ደግሞ አዎ በሀሳብሽ ተስማምተናል፣ ከጎንሽ ነን፣ የሚያስቸግርሽ ነገር፣ የሚያስፈልግሽ ነገር እናግዝሻለን፣ ያው ላይ እስር ቤት ለምናስገባው ማለት ነው፣ ለትብብር ካላችሁ እስቲ comment አስቀምጡልኝ። ለማንኛውም ቪዲዮን እስከ መጨረሻው ድረስ ይውልኝ። ተው ተው፣ አበረታቱኝ፣ ተው እላችኋለሁ ውዶቼ፣ መዳም ቅመሞቼ፣ ያላንተ ማን አለኝ እና ያላንተ ማን አለኝ። ደክሞኛል፣ ወላሂ አገር እገባለሁ ብዬ ብዙ ችግሮች መጥተውኛል። እያመመኝ ነው የምሰራው እና ያው ቻናሌ ትንሽ monetize ቢያንስ አድርጉልኝ እባካችሁ፣ ስወዳችሁ monetize አድርጉልኝ። እና እንደዚህ አይነትም ደግሞ የብሮስት አሰራሩን እስቲ አሳይኝ ብላችሁ ካላችሁኝ አብሽሩ አሳያችኋለሁ። የአረብ ምግብ ምንኛው ማንኛውም በ comment እስቲ ሀዩ እችን ነገር አስተአያ እንትን በይኝ
ምን አዲስ ነገር መጣ?
አስረ ያኔ አስተምሪኝ ብላችሁ ካላችሁ የአረብ ምግብ ያው ሼፍ ነኝ ማለት ነው። ሼፍ በቃ ሼፍ በሉኝ እና አሳያችኋለሁ። እና ዛሬ ይህንን የመሰለ ብሩስትል ሰርቻለሁ ለመዳሞቼ። እና ያው ይሄንን እየሰራውኝ ያንን ቪዲዮ እያየውኝ ነበረ። ባሌ ደውሎ ነበረ፣ በቃ ማሬ ፍቅሬ እያለኝ በነሻጣ በቃ ብዬ ነበረ የሰራሁት ሀታ መዳሞቼ ሲበሉት ቤተሰቦች ማለት ነው። የዛሬው ምግብ ጣዕም አለው፣ በቃ ጣዕሙ የተለየ ነው ሲሉኝ፣ አይ በፍቅር የታነጸ አሰራር ስለሰራሁት ነው አልኳቸው። በፍቅር ታንጾ ነው፣ በቃ ፍቅር ተሞልቶበት ነው የሰራሁት። ሌላ ጊዜ እየተገላመጥኩኝ በቃ ሲጠሩኝ እያልኩኝ ነበረ። ዛሬ ግን ያው ማሬ ማሬ ስላለኝ ማለት ነው ወዬ ሀለ ወላሂ ሀለ ሀለ እያልኩ ነበረ ስራ። አብደሻል ወይ እንዳትሉኝ እባካችሁ ቪዲዮ እስከ መጨረሻው ድረስ ይውልኝ። ችግር የለውም፣ ግድ የለውም። በቃ ብታዩልኝ ምንም አይጎድልባችሁም፣ ምንም ማለት ነው እና አይጎድልባችሁም እላችኋለሁ። ወደ መዳም ቅመሞቼ እኛ ምንማር በሚያልፈው ሰው ሚዲያ የሰው የአንድ ሰው ህይወት ሚዲያ ካወጣ የእኛን ህይወት ልንማርበት ልናስተካክልበት ይገባል። እውነቴን ነው የምላችሁ። በዚች ልጅ ብዙ ሰው ይማራል ብዬ ተስፋ አረጋለሁ። ብዙ ሰው ማለት ነው። አዎ ባሏ ነው፣ አልካደችውም። ግን ሰርታ አብረው ገብተው ምክንያቱም ባሏ እንደሚያጠፋ I'm sure በቃ ትክክለኛ እርግጠኛ ሆናለች ማለት ነው። እንግዲህ የተበላነው ተበልተናል፣ ላልተበላነው እንጠነቀቅ ነው። አታምኝኝም ወይ አትወጂኝም ወይ ምናምን ገለመሌ ገለመሌ ገመለመሌ የሚለውን ነገር ወንዶች እንግዲህ አፋቸው ጤፍ ሆዳቸው ምንድነው? ሆዳቸው ጤፍ ነው ብቻ ያው አፋቸው ጩቤ ነው ሆኖ ነገር ይባላል አይደል? እና የመቻቸው የዛሬው ይህንን